ሰላም፣ እንዴት ናችሁ ቤተሰቦቼ? እንግዲህ ዛሬ ደግሞ በእንግሊዘኛ ፊደላቶች መጥቼላችኋለሁ። So አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ያው እንግዲህ አብዛኞቻችሁ 100 ማለት 80% ምናምን ኢሜይል ያላችሁ አይመስለኝም subscribe ለማድረግ። Subscribe አድርጉ፣ ለእናንተው ነው። ኦንላይን መማር የምትፈልጉ ልጆች እዚህ ጋር ስልክ ቁጥር አስቀምጥላችኋለሁ። በዚያ ስልክ ቁጥር እየደወላችሁ መማር ትችላላችሁ። 87 28 41 91፣ በዚህ ስልክ ቁጥር እየደወላችሁ ኦንላይን መማር ትችላላችሁ ማለት ነው። አሁን ቀጥታ ወደ እንግሊዘኛ ነው እያችሁ የምሄደው። እንግዲህ ከዚህ በኋላ ደግሞ እዚህኛው YouTube channel ላይ እንግሊዘኛ እሰራላችኋለሁ። አሁን እንግሊዘኛ አንዳንድ ተማሪዎች በጣም አክብዳችሁ ታዩታላችሁ። እንግሊዘኛ ይገባኝ ይሆን ምናምን ምናምን ትላላችሁ። መጀመሪያ አማርኛ በእንግሊዘኛ ከተማራችሁ ቀላል። ለምሳሌ አሁን አማርኛ እንግሊዘኛ ማስተምራቸው ልጆች አሉ። በቀላሉ በቃ በአንድ ወር ውስጥ፣ በ2 ወር ውስጥ የያዙት። ከዛ ስም መጻፍ ይችላሉ፣ የፈለጉትን ማድረግ ይችላሉ። So ተመልከቱ፣ አሁን የራሱ ህግ አለው። ዝም ብላችሁ ከሆነ አይያዝላችሁ። ግን እኔ ህጉን ልንገራችሁ። ለምሳሌ አሁን ሀ ስንል H common ነው። H common ነው። በቀይ ላድርግላችሁና፣ sorry፣ H common ነው ለሀ፣ ለሀ ማለት ነው። So H, sorry, capital H ታደርጋላችሁ። Capital H ለሁሉም H ትሰጡታላችሁ። የሀ ቤተሰብ H ነው። በቃ H ካለ ሀ ነው። H አሁን ገና አናባቢ አላስገባንም። H H ካረጋችሁ በኋላ ይሄንን ቃላት ነው። ቃላቱንም እሰራላችኋለሁ። ቃላት ምን እንደሚመስል ማለት ነው። አሁን ሀ ስንል HA ነው። በ small ታደርጉት HA። ሁ ስንል ሁለተኛ ፊደሎች ከሆነ አናባቢው U ነው። HU። ይህን በቀይ ያደርግላችኋለሁ። እያንዳንዱን ቀይ ማድረግ ትችላላችሁ፣ ያው እንዲለየው ማለት ነው። በቀይ ላድርግ ነው አድርገውና H H የሆነው H ከ H ውጭ፣ ከሀ በስተቀር ውጭ H የለም። ለሁሉም እስከ ስድስት H ታደርጉና ከዛ አናባቢ ትጨምራላችሁ። አናባቢ የምንላቸው A አሁን እዚህ ጋር የምናስገባቸው ናቸው። A፣ U እና U እንትን I እና E ናቸው አናባቢ የምንላቸው። So እንደዚህ ካደረጋችሁ በኋላ ሶስተኛ ፊደል፣ ይቅርታ፣ I ነው አናባቢያቸው። አራተኛ ፊደል A ነው። ምክንያቱም ሀ፣ ሁ፣ ሂ፣ ሀ፣ ይሄም ሀ ስለሆነ ተመሳሳይ ነው። አምስተኛ ፊደል E ነው። ስድስተኛ ፊደል አናባቢ የላቸው። ሁሉም 33ቱም የአማርኛ ፊደል ስድስተኛ ፊደል አናባቢ ያላቸው። ሰባተኛ ፊደል O ነው። HO ሆ O ነው። ለጋ እንሂድ። ለ በምንሄድበት ሰዓት L common ነው። L common ነው። ልክ እንደ ሀ H common ነው ብለን የለም? L፣ ሊ L፣ ላ L፣ ሌ ስንል L፣ ል ስንል L፣ ሎ ስንል L common። Common ካረጋችሁ በኋላ ለ ስንል እንደ ሀ ከሀ በስተቀር የመጀመሪያ ፊደሎቹ የ33ቱም የአማርኛ A ነው፣ E ነው። So E ታረጋላችሁ፣ small ታረጉታላችሁ። ሉ ስንል U ነው። ምክንያቱም ሁለተኛ ፊደሎች U ናቸው። ይኸው U ነው። ሶስተኛ ፊደልስ ይኸው I ነች፣ HI LI። አራተኛ ፊደልስ A፣ አራተኛ ፊደሎች A ነው አናባቢያቸው። አምስተኛ ፊደል፣ ይቅርታ፣ sorry፣ ምንድን ነው ያመጣብኝ ኮምፒውተሬ? አንዳንድ ጊዜ ኮምፒውተሬ busy ያደርገዋል። እስከምቀይር ድረስ ኮምፒውተር ግድ ነው። ሌ ስንል አምስተኛ ፊደሎች E ነው። ስድስተኛ ፊደል የለውም፣ H ብቻ ነው። ለለም L ብቻ ነው። ሰባተኛ ፊደል L O O ነው። የሀ የጋ ስንሄድ ያው የሀ ተመሳሳይ ነው ከመጀመሪያው ጋር፣ ሀ ስለሆነ H common ታደርጉና H፣ የዚህኛውም H፣ ምክንያቱም ሀ የእንግሊዝኛው ተመሳሳይ ነው። H H H H። እንደዚህ እየጻፍኩ ማሳያችሁ እንዲመች እንትን የተወሰነ ይሻላችኋል ብዬ ነው። አብራችሁ እየጻፋችሁ፣ ጽፌ በአንድ ላይ ማድረግ ይችላል፣ ግን እየጻፍኩ ባስተምራችሁ ይሻላል ብዬ ነው። H ካረጋችሁ በኋላ ይህ እንግዲህ የመጀመሪያ ፊደል አናባቢው ልክ E አይደለም፣ እንደ ሌሎቹ A ነው። A። ሁ ስንል U ነው፣ ምክንያቱም ለሁለተኛ ፊደሎች U ነው። ሶስተኛ ፊደል I ነው። አራተኛ ፊደል A ነው። አምስተኛ ፊደል E ነው። ስድስት የለውም። ሰባት O ነው። አሁን እናንተ እስከ መጨረሻው ስለሆነ ስማችሁን ትሞክሩታላችሁ በእንግሊዝኛ።
የመጀመሪያችሁ ከሆነ ቶሎ እንትን ላይላችሁ ይችላል። ግን እዚህ ጋር ግን 09 ብዬ ነው የጀመርኩላችሁ። 251 ብሎ ነው የሚጀምረው። 251 987 ብሎ ነው ብዙ ጊዜ ስልክ የሚጀምረው ለውጭ የሚሰራላችሁ። እሺ፣ እዚህ ጋር እንሄድና አሁን ይህን ጨረስን። የጋ እንሄዳለን። ለመ መን ማን ይመስላችኋል? M M common ነው። M M M። ለምሳሌ መስከረም ወይም መቅደስ የምትባል ልጅ M ብለን ነው የምንጀምረው። M። ስማችሁን በእንግሊዝኛ መጻፍ ይኖርባችኋል። አማርኛ የቻላችሁ ልጆች እንግሊዝኛ መማር ይኖርባችኋል። ግን ለምሳሌ አንዳንድ ልጆች አይገባንም ምናምን ትላላችሁ። ከመምህሩ አንጻር ሊሆን ይችላል፣ ካሰጣጥ ለምሳሌ ብዙ መምህራኖች አሉ ኦንላይን፣ ካሰጣጡ ሊሆን ይችላል እንጂ ቶሎ ነው የሚገባችሁ። እኔ እግዚአብሔር ይመስገን ግን አንዳንድ ጊዜ ፈጣሪ ነው እንጂ አስተምሪያቸውን ብቻ ሳይሆን ቶሎ ይይዛሉ እና ብዙም ተስፋ መቁረጥ የላችሁም። ME ሁለተኛ ፊደል ሲሆን ማን ነው ብያችኋለሁ? U U ነው። ሁሉም U ነው። አናባቢው U ነው። ሶስተኛ ፊደልስ I፣ ምክንያቱም ቹ I ነች፣ ሂም I ነች፣ የሊም I ነች። አራተኛ ፊደልስ A፣ ይኸው የዚህም ይሃ አራተኛው ፊደል A ነው። የለም አራተኛው ፊደል A ነው። ሜ ስል አምስተኛ E ነው። ስድስት የለው M ብቻ። ሰባት O። ሰጋ እንሂድ። ሰ ስንሄድ S S common ታደርጋላችሁ ለሁሉ S S። ከዛ እዚህ ጋርም ትሄዱና sorry ኮምፒውተር አንዳንድ ጊዜ ታውቃላችሁ busy ያደርገዋል። ለዛ ነው S S S S common። ከዛ S E ነው የሚሆነው፣ ምክንያቱም ለመጀመሪያ ፊደሎች አናባቢ ማን ነው ብያችኋለሁ? E። ሱ ስልስ U፣ ሁለተኛ ፊደሎች አናባቢያቸው U ነው። ሶስተኛ ፊደልስ I፣ አራተኛ ፊደልስ A፣ አምስት E፣ ስድስት የለውም፣ ሰባት O S O። ረጋ እንሂድ። የረ ማን ይመስላችኋል? ሲገምቱ ጎበዝ የሆነ ተማሪ መገመት አያቅተውም። የረ እዚህ ታች ወርዶብኛል። እዚህ ጋር እንጻፈው። የረ የተመልከቱ፣ ይሄ ረ ነው። እዚህ ጋር ነው ረን የምንጽፈው። So እንደዚህ እናድርገውና ረ ስንል R፣ sorry capital R፣ ሩ ስንል R፣ R common R common ነው ለሁሉም R R። ረ ከስሙ አንጻርም R R ታረጉና የመጀመሪያ ፊደል ረ ስንል ማን ነው የሚሆነው? E፣ capital አረጉት E። ሩ ስልስ U፣ በደንብ ትከታተሉ ይገባችኋል። ሪ ስልስ I፣ ራ A፣ ር የለውም፣ ሮ O። እስቲ ረ ሩ ሪ ራ ሬ ሬ R E ሬ የለውም ሮ O። So አሁን ለምሳሌ እዚህ ጋር ፈጥኜባችሁ ሊሆን ይችላል። ትንሽ አሁን ስላደረገኝ ነው። በደንብ ተከታተላችሁን እየመላለሳችሁ ቪዲዮን ይገባችኋል። ይሄም ሰ ስለሆነ አትደግሙትም። S ከሆነ ተመሳሳይ ነው ከዛኛው ሰ ጋር። S common ነው። ካፒታል አድርገውና S common ነው። ልክ ሰ ያንኛውም ሰ common ነው። አሁን በአማርኛ ቅርጻቸው ይለያያል። እንግሊዝኛ ግን S common ነው ለሰዎች። S S S ታረጉና ሰ ስንል እንደተለመደው የመጀመሪያ ፊደል አናባቢ E ነው። ይሄው የረም E ነው፣ R E ነው። ሱ ስንል U ነው። ለምሳሌ ፊደል የማታውቁ ፊደል ስራልን ማለት ትችላላችሁ። የእንግሊዝኛ ፊደል የማታውቁ ፊደል ላይ ከሆናችሁ፣ ፊደል የምታውቁ ግን ይገባችኋል። ሴ ስል አምስተኛ ፊደል E ነው። ይኸው E። ስድስተኛ ፊደል የላቸውም አናባቢ። ሰባተኛ ፊደል O ነው። ሸ ስንል ግን ከሌላው ይለያል። ሁለት እንትን ነው ያለው SH common የሆነው SH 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 SH። ሹ ስንልስ SH ትላላችሁ። አሁን ሸ ስንል SHE፣ E common ነች ትገባለች። ሹ ስንል U፣ ሺ ስንል I፣ ምክንያቱም ሶስተኛ ፊደሎች I ነው አናባቢያቸው። ሻ ስንል A ነው። ሼ ስንል E ነው። ደበቀብኝ ወደዛ እንትኑን ትንሽ የሼ ስለ እንትን ስለሚል ነው። ከዛ ሼ ስንል sorry ሻ ስንል A ደግሞ እዚህ ጋር ሻ ስንል A ነው አራተኛ ፊደል። አምስተኛ ፊደል E ነው። ሰባት የለውም O ነው SHO።
So ይህንን ጠበብ ማድረግ እንችላለን እንዲታየን። ለምን እንደደበቀው አላውቅም። ትንሽ እንትኑ የሸ ስለሚበዛ ነው። እሺ፣ የሸ ስለሚበዛ ነው እና እነኝህን አነስ እናድርገውና የሸን ማጥፋት እንችላለን። ተመሳሳይ ስለሆነ E ሹ ስንል U ስለሆነ መያዝ ትችላላችሁ እናንተ። ምክንያቱም ከሌሎቹ ጋር ተመሳሳይ ስለሆነ ሶስተኛ ፊደል አንደኛ ፊደል E ነው። ምክንያቱም ቃላቶቹ እንዳይደብቅብን ስላነሰኝ ሾ ስላመመኝ ነው በደንብ motivation ያደረኳችሁ። ወይ ቀ ስንል ቀን ሌላ ጊዜ እሰራላችኋለሁ። እስከዚህ ያሉትን ላንብላችሁ እና ተመልከቱ። ሀ ስንል HA ነው። HA። ሁ ስንል HU ነው። H common ነው ለሁሉም። ከዛ አንደኛ ፊደል የሀ A ነው አናባቢው፣ ሁለት U ነው፣ ሶስት I ነው፣ አራት A ነው፣ አምስት E ነው፣ ስድስት የለውም፣ ሰባት O ነው። ለምሳሌ ሁሉ ብለን ለመጻፍ ብናስብ ሁሉ የሚባል ስም ቢኖር ሁ ማን ነው? HU HU ላል። ሉ ስልስ ሁሉ ሉ የጋ ነው ሉ LU፣ ምክንያቱም ሁለተኛ ፊደሎች U ነው አናባቢያቸው፣ LU ላለው ማለት ነው። U I አልኩት U። ተመልከቱ። አሁን ይህን ካፒታል ማድረግ ትችላላችሁ። Capital L ንም capital ማድረግ ትችላላችሁ። ግን ስም ብዙ ጊዜ በ small ነው የሚጻፈው ከመጀመሪያ ፊደል በኋላ። ይህን ስታነቡት አሁን ሁሉ ነው። የሁለተኛ ፊደል አናባቢያቸው U ነው። ኑ እዚህ ጋር አሁን ሉላ የምትባል ስም አለች እዚህ ጋር፣ sorry፣ ሉላ የሚባል ስም አለ እዚህ ጋር፣ ስም ነው ሉላ። So ሉላ የሚባል ስም በእንግሊዝኛ እንዲህ ይጻፋል ካል ሉ ስንል LU ነው። የሁለተኛ ፊደሎች LU ነው። ካፒታል ታደርጉና LU። ላ ስንል አራተኛ ፊደል ለ ሉ ሊ ላ፣ ላ ስንል LA ነው። LA LA። ሀሌ ስንል ለምሳሌ እዚህ ጋር ሀ ስንል HA ነው። ካፒታል ታደርጉና HA። ሌ ስንል ለ ሉ ሊ ላ ሌ፣ እቺ አምስተኛው ስለሆነች LE LE ሀሌ ማለት እንችላለን። ሀሌ ማለት እንችላለን። ሁሉንም እንጨርሳቸው። ለምሳሌ መሩ ስንል መየት ጋር ይኸው መ የመጀመሪያው ፊደል ስለሆነ ME ነው አናባቢው። M sorry capital ታደርጉና ME ታደርጋላችሁ። ሩ ስንል ሩ ማን ይመስላችኋል? ሩ ሁለተኛ ፊደል ስለሆነ RU ነው። ይሄው RU ነው። So ትወጡና እዚህ ጋር RU ትጽፋላችሁ። RU መሩ። ሱሪ ብዬ እዚህ ጋር ጽፌያለሁ። ሱ ሰ ሱ ሁለተኛ ፊደል ስለሆነ SU SU ትላላችሁ ማለት SU። ሪ ስትሉ ሶስተኛ ፊደል ስለሆነች የሶስተኛ ፊደል አናባቢ ማን ነው ብያችኋለሁ? I። ይሄው RI፣ R common ነው ለረ፣ ሶስተኛ ፊደል ሲሆን ደግሞ RI ሱሪ ማለት እጽፋለሁ ማለት ነው። ሩቅ ይላል። ሩቅ የሚለውን የጋ ነው የምጽፍላችሁ። ሩቅ የሚለውን እዚህ ጋር ነው የምጽፍላችሁ። ሩ ስል ይሄው በዚህ አቅጣጫ ትወርዳላችሁ። ይሄው የሩ ውክሉ ይሄ ነው። RU RU። ቅ ስንል የቀቤት እዚህ ጋር አላመጣሁትም። K ነው የሚሆነው። K ብቻ ነው። ቅ ስድስተኛዋ ፊደል ስለሆነች አናባቢ የለውም። እሺ፣ ሳሱ የምትባል ስም ብትኖር እዚህ ጋር፣ sorry፣ ሳ ስንል አራተኛ ፊደል ሰ ሱ ሲ ሳ S A። ሱ ስንል ሰ ሱ SU፣ በቃ ሳሱ በቀላሉ ጻፍ ነው ማለት ነው። So ስማችሁን በእንደዚህ አይነት መጻፍ እንችላለን። ዛሬ ስላመመኝ ነው ትንሽ ይቅርታ አድርጉልኝና በደንብ አላስረዳኋችሁም። ዋናው ዓላማው ምንድን ነው? ኦንላይን መማር ተምራችሁ በአንድ ወር በ2 ወር ውስጥ ቢያንስ እንግሊዘኛ ስማችሁ መጻፍ ትችላላችሁ። በአንድ ወር በ2 ወር ውስጥ፣ በአንድ ወር በ2 ወር ውስጥ ትጽፋላችሁ በቀላል system ስለማስይዛችሁ። ለምሳሌ እነ ፈቲሃ፣ እነ ማማ ናቸው። ፈቲሃ፣ ማህሌት እንግሊዘኛ የሚማሩት እኔ ጋር በጣም ብዙ ተማሪዎች አሉ በግል የሚማሩ። አሁን ረመዳን ስለሆነ ሰብሰብ ብላችሁ 5 ሰዓት ላይ፣ 4 ሰዓት ላይ በ group መማር ትችላላችሁ። በግል ለምሳሌ busy ልትሆኑ ትችላላችሁ። ከረመዳን በኋላ መጀመር ትችላላችሁ። ስልኬን ያዙትና ለምሳሌ ዛሬ በጣም ብዙ ሰው direct የደወልልኛል። ኢሞ ወይም ቴሌግራም ላይ አልመጣልኝ ስልክ ያለኝ direct ደውሉልኝ። ቀጥታ ስትደውሉልኝ ማለት ቀጥታ ስላችሁ missed call ማድረግ ነው። እኔ save አድርገውና አወራችኋለሁ ቴሌግራም ኢሞ ላይ። ከዛ ደግሞ እኔ ጋር ጎበዝ የሆኑ ተማሪዎች ጋር አብሬ ያስተሳስራችኋለሁ። ልክ እኔ ጋር ስትመጡ ይቀላችኋል። እርስ በራሳችሁ እንትን እያላችሁ የተጠናናችሁ እንትን ትላላችሁ። ሰው ለመርዳት ሰው መሆን በቂ ነው። So ይሄንን ማህበረሰብ ማለት እኛ እንግዲህ ተምረናል። እኔ ተምሬያለሁ፣ ሁለተኛ ዲግሪን ይዣለሁ። So ባስተምር ቁጭ ብዬ ነው ቤት የማስተምረው፣ እናንተን የማስተምራችሁ። So ኢንተርኔቱ ሞላ ነው። So በቀላል ክፍያ እናንተ መማር ትችላላችሁ። ነገ ራሳችሁ ላይ invest ማድረግ ትችላላችሁ። So ራሳችሁን ከአጭበርባሪዎች ጠብቁ።
ከዛ ውጭ ለምሳሌ አለምንም ሁኔታ ለምሳሌ መጀመሪያ ሲያስረዳችሁ እንዴትም ሆኖ ቅድሚያ ክፍያ ክፈሉ ቢላችሁ እንደዚህ አይነት እንትን እንዳትሉ። ቢያንስ ተማሪዎችን የሚያስተምራችሁ group ን እንዴት ነው ተማሪዎች መጠየቅ አለባችሁ፣ ተያዥ ማድረግ አለባችሁ። እንደዛ ብታደርጉ it's best ነው። ምክንያቱም ብዙ ተማሪ እንደዛ ስላለ ማለት ነው። ይሄን ነው የምላችሁ ውድ እህቶቼ፣ አከብራችኋለሁ፣ ወዳችኋለሁ። መልካም ቆይታ ይሁንላችሁ። ስላመመኝ ነው ጉንፋን፣ ሳልሰራ እንዴት ተቆይ ከሰራሁ እንግሊዘኛ ቆይቻለሁ እና ከዚህ በኋላ ቃላቶችን ምንም እለቅላችኋለሁ ማለት ነው። ይመቻችሁ፣ ደህና ሁኑልኝ።